አሰላሙ አለይኩም ወረህመቱላህ ወበረካቱሁ። ውድና የተከበራችሁ ክቡራትና ክቡራን የፋሚሊ ሚዲያ ተከታታዮች እንደምን አመሻችሁ። ኤፋሚሊ ለሐምሌ 5 ቀን የዕለቱን መረጃ ይዞላችሁ ቀርቧል። እስከ መጨረሻው አብራችሁ እንድትቆዩ ለዕለቱ አጠር ያለ መረጃ ይዞላችሁ ሲቀርብ ቀዳሚ ያደረገው መረጃ በአማራ ክልል በኦሮሚያ ብሔረሰብ አስተዳደር ዞን በጁሌ ጥሙጋ ወረዳ እና በሰሜን ሸዋ ዞን ኤፍራታ ገዳማ ወረዳ አዋሳኝ አካባቢ እንደዚሁም ቀድሞ ግጭት በተከሰተባቸው መከሰታቸውንም እየሰማን መሆኑን በዚህ ዙሪያ የሚያተነትን ጽሁፍ ኡስታዝ አቡበከር አህመድ የጻፈውን ጽሁፍ ወደ እናንተ የምናደርስ ይሆናል። ከዛ በመቀጠል ወደ ውጭ ስናመራ ፕሬዝዳንት ፑቲን ለሁሉም የዩክሬን ዜጎች የሩሲያ ፓስፖርት እንዲሰጣቸው አዋጅ አውጀዋል። የዚህንም ሙሉ ዝርዝር በጥንቅራችን ተካቷል። እስከ መጨረሻው ከኤፋሚሊ ጋር እንድትቆዩ በትህትና እየጠየቅን ቀዳሚ ወዳደረግነው መረጃ የምናመራ ይሆናል። ቀዳሚ ያደረግነው መረጃ በአማራ ክልል በኦሮሞ ብሔረሰብ አስተዳደር ዞን ጁሌ ጥሙጋ ወረዳ እና በሰሜን ሸዋ ዞን ኤፍራታ ገዳም ወረዳ አዋሳኝ አካባቢ እንደዚሁም ቀድሞ ግጭት መከሰቱን እየሰማን ነው ሲል ኡስታዝ አቡበከር አህመድ የጻፈው ጽሁፍ ሙሉውን ወደ እናንተ የምናደርሰው ይሆናል። መሰል ግጭቶች ከመከሰታቸውና በተከሰቱበት ቁጥር አፋጣኝ የማረጋጋት ስራዎች ባለመሰራታቸው በርካቶች ሕይወታቸውን እና አካላቸውን እያጡ በሚሊየን የሚቆጠር ንብረትም እየወደመ ይገኛል። የክልሉ መንግስትና የፌዴራል መንግስቱ አሁንም የተከሰተውን ግጭት በአስቸኳይ እንዳቆም ሊያደርግም ይገባዋል። በኦሮሚያ ክልል በወለጋ በወሎ ሕዝብ ላይ በተፈጸመው ጭፍጨፋ ፍትህ እየጠበቅን ባለንበት ወቅት በአማራ ክልል የወሎን ሕዝብ ማዕከል ያደረገ ግጭት መቀስቀሱ እጅግ አሳዛኝና አሳሳቢ ነው ብለዋል። በአንድ ቦታ የሚፈጸመውን የንጹሐን ጭፍጨፋ እና ደም ማፍሰስ ይቁም እያልን ስንጠይቅ ሌላ ቦታ መሰል ጥቃት እየተፈጸመ የአንዱ ቦታ ጥቃት በሌላኛው ጥቃት የፍትህ ጥያቄ እና ድምፅ እንዲያጣና እንዲለብስ እያደረገውም ይገኛል። ይህ የደም አዙሪት ማብቂያው መቼ ነው? ለምን የአንዱ ቦታ ጥቃት ፍትህ አግኝቶ መቋጫ ሳይገኝለት ሌላ ቦታ ተመሳሳይ ግጭቶች የሚፈጸሙትስ በምንድን ነው? ምን ያህል የሀገሪቱ ዜጎች ሕይወት ሲጠፋ እና ንብረት ሲወድም ይህንን ያህል ችግር ይብቃ ተብሎ ማቆሚያ የሚያጣለትስ ጉዳዩስ ምንድን ነው? የዜጎች ህልፈት እና ሕይወት እየተቀጸፈ እና የንብረት ውድመትም መጠን እያሰላን ሀገር ባዶ እስከሚቀር መጠበቅ ምን አይነት ስሌት ይሆናል ሲልም ይጠይቃል። ይብቃን ማለትስ ለምን ከበደን ሲልም ይጠይቃል። የዜጎች ሞት እንዲህ ከረከሰብን ዜጎች የገነቧትን ሀገርስ ውድ ዋጋ የሚኖራት እንዴት ነውም ሲል ይጠይቃል። ሀገር ያለ ሕዝብም ምንም እኮ ባዶ ነውም ሲል ይጠይቃል። በአማራ ክልል በኦሮሞ ብሔረሰብ ዞን እና አዋሳኝ አካባቢ የሚፈጸሙ ችግሮች ዘላቂ መፍትሄ ሳያገኙ ዓመታት እየተቆጠረ ነው። ችግሮቹ ተተከሰቱ ከተማው ከወደመ በኋላ በእርቅ ችግሮች ተፈቱ ሲባል ብንሰማም በተደጋጋሚ እያገረሹ ብዙ ብዙ ጥፋቶች እያስከተሉም እንደሚገኙ እየተመለከትን ነው። ይህ ችግር በዘላቂ እንዲፈታ ጎራ ለይቶ ከማባባስ ይልቅ የችግሩን ስር መሰረት በማወቅ የሚመለከታቸውን አካላት በሙሉ ባሳተፈ መልኩ ለአንድ እና ለመጨረሻ ጊዜ እልባት እንዲያገኝ የክልሉ መንግስትም ሆነ የፌዴራል ፖሊስ ኃላፊነቱን ሊወጣ ይገባል ሲል ኡስታዝ አቡበከር አህመድ በአማራ ክልል በኦሮሞ ብሔረሰብ አካባቢ ሰሞኑን ትላንትናና ዛሬ በቀጠለው ግጭት ዙሪያ ጽሁፉን ጽፏል። በዚህ ቦታ ላይ የአማራ ልዩ ኃይሎች የመከላከያ ልብስን በለበሱ የኦነግ ሸኔ ታጣቂዎች ቁጥራቸው ብዙ የሆነ መረሸናቸውንም ተሰምቷል። በዚህም ላይ ተኋላ መከላከያ ነው ብለው ባላሰቡት ከኋላ በመወጋታቸው ብዙ ሰዎች ለአገራቸው ሕይወታቸውን ገብረዋል። እንደሚታወቀው በአማራ ክልል የተለያዩ የፋኖ አባላትና እንደዚሁም የተለያዩ የልዩ ኃይል አባላት መንግስትን ከተዋል በሚሉ 12,000 ገደማ የሚደርሱ የፋኖና የልዩ ኃይል አባላት በእስር ላይም እንደሚገኙ ይታወቃል። መንግስት በባለፈው ፓርላማው ላይ ብቻ 3600 ሰዎች ከተዋል ካላቸው ውስጥ 2000 ምናምኑ የልዩ ኃይል አባላት እንዲሆኑም ገልጿል። ይህ የአማራ ልዩ ኃይልንና የአማራን ሕዝብ ፋኖውንም ለማዳከም የታለመለት ስራ መሆኑንም የሚያነጣጥር የሆነ ምስክር ነው። በተለያዩ ቦታ ሕግ በማስከበር በማለት የአማራ ልዩ ኃይልና ፋኖችን ከታችኋል በሚል እንደዚሁም ሕዝብ ቀስቃሽ ናችሁ በሚልም እያሰሰ ለእስር እየዳረጋቸውም እንደሆነ ይታወቃል። በዚህም ምክንያት በተለያዩ ቦታ አማራ ራሱን እንዳይንከባከብና ራሱ ላይ የሚደርስበትን ጥቃት እንዳይመክት መቋቋም እንዳቅተው እያደረገውም ይገኛል። ለዚህም ነው በአካባቢው በዚሁ በኤፍራታ አካባቢ ሰፍሮ የሚገኘው የሰሜኑን የሸዋውን ፋኖ ትጥቅ ፍቱ በሚል ከቦታው እንዲሸሹ ከተደረገ በኋላ በቦታው ግጭት ተቀስቅሶ ከተማዋን ለማውደምና የአካባቢውን ንብረት ለመዝረፍና እንደዚሁም አካባቢውን ለማውደም የታቀደ ስራም እየተሰራ ይገኛል። ወደ ቀጣይ መረጃ ስናመራ የምናገኘው ፕሬዝዳንት ፑቲን ለሁሉም የዩክሬን ዜጎች የሩሲያ ፓስፖርት እንዲሰጣቸው አወጁ። ሞስኮ ከዚህ በፊትም በሩሲያ ቁጥጥር ስር በዋሉ የዩክሬን ከተሞች ውስጥ የሚኖሩ ዜጎችን ፓስፖርት ስጧቸው የቆዮቹ ሲሆንም ፓስፖርት ሲሰጧቸው የቆዩ ቢሆንም አሁንም ደግሞ ለሁሉም የዩክሬን ዜጎች የሩሲያ ፓስፖርት እንዲሰጣቸው ፕሬዝዳንት ፑቲን መንግስት አዋጁን አውጀዋል። የዩክሬን በበኩሏ ሩሲያ እያደረገች ያለው ተግባር በግዛቴ ውስጥ የሩሲያ ዜጎችን መፍጠር ነው በማለትም ማውገዟም ተገልጿል። ሩሲያ በዩክሬን ግዛት ውስጥ ፓስፖርት መስጠት መጀመሯን የዩክሬን ግዛት አንድነትን የሚጣረስ ነው እና ዓለም አቀፍ ሕጎችንም የጣሰ መሆኑንም አስታውቃለች። የዩክሬን የሰሜን አትላንቲክ ቃል ኪዳን ወይም ኔቶ እቀላቀላለሁ ማለቷን ተከትሎ ከሩሲያ ጋር ወደ ይፋዊ ጦርነት ከጀመሩ አምስተኛ ወር ሊሞላቸው ጥቂት ቀናታት ብቻ ቀርተውታል። በዚህ በጦርነቱ ምክንያትም ከ15 ሚሊዮን በላይ ዜጎች የተፈናቀሉ ሲሆን በ100 ሚሊዮን የሚቆጠር ደግሞ የሚገመት ንብረት መውደሙንም ተመድ አስታውቋል። ወደ ቻናላችን ተከታታዮች የዕለቱ መረጃችን በዚሁ ይጠናቀቃል። ወሰላሙ አለይኩም ወራህመቱላህ ወበረካቱሁም።